ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ ከክቡር ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኤታማዦር ሹምና ወደር የሌለው የጥቁር አንበሳ ጀግና ሜዳይ ተሸላሚ ጋር አጭር ቆይታ ለማድረግ በጽህፈት ቤታቸው ተገኝተናል። እናንተም ቆይታችን እየተከታተላችሁ አብራችሁን እንድትቆዩ ከወዲሁ በአክብሮት እንጋብዛለን። ክቡር ማርሻል፣ ለቃለ ምልልሱ ፈቃደኛ ስለሆኑልንና ውድ ጊዜዎትን ስለሰጡን በተመልካቾቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
ወደ ጥያቄዎቼ ስገባ እንግዲህ እንደሚታወቀው ህወሓት ሰሜን እዝ ላይ ጥቃት በሰነዘረበት ወቅት የተለያዩ ኃይሎች ከመከላከያ ሰራዊታችን ጎን ተሰልፈዋል። በዛን ጊዜ ከተሰለፉት መካከል ራሱን ፋኖ እያለ የሚጠራው ኃይል አንዱ ነውና ይህ ኃይል ያኔ ከሰራዊቱ ጋር ተሰልፎ አገር የማዳን ተልዕኮ ላይ ተሰማርቶ የነበረ ኃይል ነው። እንዴት ወዲያውኑ ተመልሶ ወደ ሀገር ማፍረስ ተልዕኮ ላይ ሊሰማራ ቻለ? በዚህ ላይ እርስዎ ምላሽ ምንድን ነው?
ፋኖ የሚባለው ነገር የመጣው መንግስትን እንደግፋለን ተብሎ ነው። ከመንግስት ጋር እንዘምታለን ተብሎ ነው። ከመንግስት ጋር እንዘምታለን ተብሎ መንግስትን ደጋፊ መስሎ የተሰራው ስራ ግን የፋኖን አቅም በጦርነት ውስጥ አጠናክሮ መውጣት ነው። እንዴት ነው የሚያጠናክረው? ከወያኔ የሚገኘውንም መውሰድ፣ ከመንግስት የሚገኘውንም መውሰድ፣ አልገኝ ካለ ደግሞ ገለ መውሰድ፣ መታጠቅ፣ መደራጀት፣ መንግስት መገልበጥ ነው። Politically ሲዘጋጁ ነበር። ከነ አሳምነው ዘመን ጀምሮ ሲዘጋጁ ነበር። ሲዘጋጁ ማለት politically ነው ሲዘጋጁ የነበሩት። Politically እንቅስቃሴ ለምን ታደርጋለህ አይባልም። መቼ ነው ወደ መሳሪያ ያደገው? ጦርነቱ ሲመጣ ነው። ጦርነቱ ሲመጣ እዛ ውስጥ ምን ተወሰነ? TPLF ን ከመንግስት ጋር ሆነ እናጥፋ፣ TPLF ከጠፋ በኋላ አፈሙዝ ወደ መንግስት እናዙር ነው። ይሄን ለማድረግ ደግሞ ጦርነቱ ውስጥ ተጠናክረን እንውጣ፣ እንዴት አድርገን እንታጠቅ፣ እንደራጅ ተብሎ የተሰራ ስራ ነው። ትጥቅ አደራጀቱ ደግሞ አጭበርባሪ ነው። አገር ለማዳን፣ አገር እንዳይፈርስ መንግስትን ደግፍ ተብሎ ግን ደግሞ መንግስት የሚያፈርስ አላማ ይዘህ መንቀሳቀስ ነው እና እንደዚህ አይነት አጭበርባሪነትና የፖለቲካ ጮሌነት በኢትዮጵያ ታሪክ እኔ የተለመደ አይደለም። በቃ አላማ ካለ ትደራጃለህ፣ መንግስት ትቃወማለህ፣ ከፈለክም ትጥቅ ትግል በጋድ ትገባለህ እንጂ መንግስት ተለጠፈህ የመንግስት ትከሻ ላይ ሆነ መንግስት ልትገለብጥ አቅደህ መስራት ይሄ ካዲነት ነው። በጦርነት ውስጥ የኃይል መገላበጥ አለ። Flexibility የሚባል ነገር አለ እና ኃይል ከአንዱ ወደ አንዱ ይንቀሳቀሳል፣ ሎጂስቲክስ ይንቀሳቀሳል። ይሄንን የሚገታ ኃይል ነበረ። ይሄ የሚገታው ኃይል ያን ጊዜ ከ TPLF ጋር ግንኙነት ያለው ኃይል ነው። ትጥቅ የሚዘርፈው ደግሞ ይሄኛው ኃይል ነው እና ይሄ ዝም ብሎ ማን ነው በሰላም ስምምነት ስለመጣ፣ መንግስትና TPLF ወደ ሰላም ስለተመለሱ፣ TPLF ትጥቅ ስላልፈታ የተፈጠረ ኃይል አይደለም፣ ኃይል አይደለም። ትርክት ያለው ኃይል ነው። እንደገና ደግሞ የራሱ ስትራቴጂ የቀረጸ ነው። ስትራቴጂው ምንድን ነው? Elite ኡ ነው የሚቀርጽለት። ስትራቴጂው ምንድን ነው? TPLF ም መጀመሪያ ከፌዴራል ጋር ሆነ እናጥፋው፣ then በአቅም እንፍጠር፣ እዛ ውስጥ የትጥቅ፣ የአደረጃጀት፣ የውጊያ ልምድ ምናምን እንፍጠር፣ then መንግስት ደግሞ በብርሃን ፍጥነት TPLF ከተደመሰሰ በኋላ መጥፋት አለበት ነው። ይሄ የሆነበት ምክንያት ደግሞ መጀመሪያውኑ ለውጥ ሲመጣ የታሰበ ነገር አለ። ለውጥ ሲመጣ ህገ መንግስት ይቀደዳል፣ ፌዴራሊዝም ይፈርሳል የሚል እንትን ነበር እና ይሄ አልሆነም። ይሄ ሊሆንም ከሆነ በህገ መንግስታዊ መንገድ በስርዓት በውይይት ነው እንጂ የሚሆነው ህገ መንግስቱ ይሄ አረባ የሚቀደድና አዲስ ይጻፍ የሚልም ህዝብ መሆን አለበት። አወቃቀራችን ፌዴራሊዝም መሆን የለበትም፣ አህዳዊ መሆን አለበት፣ ወይም ጠቅላይ ግዛታዊ መሆን አለበት፣ ወይም ጂኦግራፊያዊ መሆን አለበት የሚለውም መወሰን ያለበት ህዝብ ነው እና አዲስ ጠቅላይ ሚኒስትር ስለመጣ ይሄ ሁሉ ቀዶ እነሱ ወደሚፈልጉት ያስገባል የሚል ትርክት ትክክል አይደለም። እንደገና ደግሞ እነሱ እንደዛ ሲያስቡ ሌላውስ ምን ያስባል የሚልም ግምት መግባት አለበት። ጦርነቱን በማጠናቀቅ ከዛ በኋላ አፈሙዝ ወደ ማዕከላዊ መንግስት እናዞራለን የሚለው ኃይል ጦርነቱ ሲቆም Plan B ጀመረ ማለት ነው። Plan A የነበረው ያኛውን መጨረስ ነው። መንግስት ደጋፊ መስለህ ታዝለህ ማለት ነው። እሱ ሲጠናቀቅ ደግሞ plan B ተግባራዊ ማድረግ ነው። Plan B ማለት 4 ኪሎ ነው። So ያኛው እንደዛ ሳይሆን ቀርቶ በሰላም ሲቋጭ plan B ተጀመረ። ከእናንተ ጋር እዋጋለሁ የሚለው ኃይል በሙሉ ተሰብስቦ እንትን ጀመረ። አሁን ለምሳሌ አንዳንድ ጊዜ ምንድን ነው ትግራይ ትጥቅ ሳይፈታ የአማራ ልዩ ኃይል ትጥቅ እንዲፈታ ተደረገ የሚል አለ። ይሄ ሰበብ ነው፣ ሰበብ ነው። ትጥቅ እንዲፈታ የተባለው በሙሉ ኢትዮጵያ ነው። ኦሮሚያም ፈቷል፣ ሶማሌም ፈቷል፣ ደቡብ ፈቷል፣ ቤኒሻንጉልም ፈቷል። ትግራይም ያው በስምምነት መሰረት ይፈታል ተብሏል። አማራም መፍታት አለበት ነው። አማራ ለብቻው ስጋት አለበት ተብሎ የሚቆይ ነገር የለም። ስጋት ካለም ፌዴራል መንግስት ኃላፊነት ነው እና እሱ ህዝቡን ለማነሳሳት የተጠቀሙበት እንትን ነው። ዋናው ግን እንትኑ plan B ነው። መንግስት ይሄንን ከማድረጉ በፊት ጥናት ሲሰራ ምን ሲል ምን ሲል ጦርነቱ መጣ። ጦርነቱ ሲመጣ ጦርነት ነው የምትዋጋው ወይስ ልዩ ኃይል ነው የምታፈርሰው? ጦርነት ነው የምትዋጋው። ጦርነቱ መልክ ከያዘ በኋላስ ያኛውን ነው የምተገብረው። በጊዜው ነው የታሰበበት ነው፣ ሲታቀድ የነበረ ነው፣ ሲጠና የነበረ ነው። ለሁሉም ነው፣ አንዱን ነጥሎ የሚተው አይደለም። እንደገና ደግሞ ያ ኃይል የሁሉም ሲፈርስ ፈርሶ ትጥቁን አራግፎ ወደ ቤቱ ሂድም አልተባለም። የተባለው ወደ መከላከያ ግባ፣ ህጋዊ አደረጃጀት እሱ ነው። ወደ ፖሊስ ግባ፣ ህጋዊ አደረጃጀት እሱ ነው። አልፈልግም ያለ ደግሞ መብት ይሰጠው እና ማቋቋሚያ ይደረግለት፣ ወደ ልማት ይግባ፣ ወደ ህዝቡ ይቀላቀል ነው የተባለው። መከላከያ ሲገባ ክላሽ ይዞ የነበረ መከላከያ ሲገባ እኮ ታንክም ሊይዝ ይችላል፣ መድፍም ሊይዝ ይችላል። ከክላሽ ከፍ ያለ ሁሉ ሊታጠቅ ይችላል። ይህ ትጥቅ ማስፈታት አይደለም። ወደ ተሻለው ግባ፣ አቅም ወዳለው ግባ እና privilege ወዳለው ግባ። ይሄ ህገ መንግስታዊ አይደለም። መጀመሪያ ነው ስህተት የተፈጠረው። በሶማሌ ክልል ልዩ ኃይል ሲቋቋም ጀምሮ ነው ችግር የተፈጠረው። ሁሉም ከዛ በኋላ ነው እኔስ እኔስ እያለ ያቋቋመው። ልክ በለውጡ ዋዜማ ደግሞ ተጧጣፈ፣ በሁሉም ክልል ተጧጣፈ። ስለዚህ የየራሱ ጦር ያለው የየክልል ፕሬዚዳንት ፈጥረህ የአገር አንድነት ማክበር አይቻልም።
አመሰግናለሁ ክቡር ማርሻል። የአማራ ሕዝብን ሰላም እየነሳ ያለውን ይህን ጽንፈኛ ኃይል ለመመከት ወይም ደግሞ ከዚህ እኩይ ተግባሩ ለመግታት የመከላከያ ሰራዊታችን አሁን በምን ግዳጅ ላይ ይገኛል?
ትምህርት ላስተምር ብሎ ትምህርት ለማስጀመር ምዝገባ በመጀመሩ ቾክ ይዞ በመግባቱ ይገላሉ። እሱ ሲገደል ሌላ ቦታ ያለው ደግሞ አሃ ለካ ልጄንም ሊገሉ ይችላሉ፣ ለምን ትምህርት ቤት ላክ ብለው ሊገሉኝ ይችላሉ ይላል። አስተማሪውም ሊገሉኝ ይችላሉ ብሎ ወደ ስራ የማይገባበት ሁኔታ አለ። ይሄ እንዴት ነው መፍትሄ የሚያገኘው ሲባል ይሄን ጸረ ሕዝብ፣ ጸረ ትምህርት፣ ትውልድ ገዳይ ኃይል ማጥፋት ነው። ማጥፋት ሲባል ቅድም እንዳልኩ እና መከላከያ ሰራዊት አሁን ይሄን እየሰራ ነው። ይሄን እየሰራ ነው። እስካሁን ይሄን ኃይል በማዳከም ከፍተኛ ስራ ተሰርቷል። ይቀራል። እሱ ላይ ደግሞ አሁን እቅድ ወጥቶ ቢያንስ 2017 አማራ ክልል ሰላማዊ የልማት ክልል እንዲሆን ታስቦ የተሰራ ነው። እንደገና በፊት መደናገር ነበር፣ ማህበረሰቡ ጋም መደናገር ነበር። ይሄ ጽንፈኛ ኃይል የሆነ ጥቅም ያመጣልኛል ብሎ አብሮ የተሰለፈ መዋቅር እና የህብረተሰብ ክፍል አሁን እየገባው ነው። አሁን እየገባው ነው። አሁን አጥፉልን ነው፣ አጥፉልን፣ እንተባበራለን ብሎ ተሰልፎ ነው ያለው።
አሁን እንደ ማህበረሰብ ተሰልፎ ራሱ ብቻውን የገጠመበትም ቦታ አለ። ለምሳሌ አማራ ሳይንት የኛ ሰራዊት የለም። አማራ ሳይንት በቀጥታ ከዚህ ከሽብርተኛው ኃይል ጋር ገጥሞ ተዋግቶ አባሮ ወረዳውን ያስከበረው ራሱ የአማራ ህዝብ ነው። አይቶታል። መጀመሪያ የአማራ አሳቢ፣ የአማራ ተቆርቋሪ ምናምን መስሎ ሚዲያ ከፍቶ ያልሆነ አስተሳሰብ ፈጥሯል። ከዛ በዚህ አንድ ዓመት ውስጥ ማን ምን አይነት ፍጡር እንደሆነ አይቷል። So አሁን ከመንግስት ጋር ሆነን ይሄ ኃይል መጥፋት አለበት፣ ይሄ የአማራ ህዝብ ነቀርሳ ጠንቅ ነው የሚል አስተሳሰብ በህብረተሰቡ ተፈጥሯል። ስለዚህ ለሰራዊቱ ኦፕሬሽንም ምቹ ሁኔታ ተፈጥሯል ማለት ነው። እና ከዚህ በፊት ባለፈው አንድ ዓመት ጊዜም ደግሞ የደረሰበት ምት ደግሞ አለ። So አሁን ስጋት ወደማይሆንበት ደረጃ መድረስ አለበት ተብሎ ስራ እየተሰራ ነው። I hope በዚህ ዓመት ምናልባትም ዓመቱ ሳንጨርስ መልካም ሁኔታ ይፈጠራል ብለን እናስባለን። ሰው የሚማርበት፣ ሰርቶ የሚበላበት፣ እርሻው የሚያርስበት፣ አሁን ያጨለሙበትን ህይወት መከፋፈት የሚጀምርበት ዓመት ይሆናል ብለን አቅደን እየሰራን ነው። እና አሁን ሲዳከም ደግሞ ወደ ከፋ ጭካኔ ተሸጋግረዋል። ሞራሉ ስለተነካ ሞራል አጥቷል። ውሃ ቀጠነ ብሎ ይገላል። ለምን ባህር ዳር ሄድክ ብሎ ይገላል። ለምን ትምህርት ቤት ከፈትክ ብሎ ይገላል። ለምን ብር አላመጣህም ብሎ ይገላል። ህፃናት አፍኖ ይገላል። አግቶ ገንዘብ አምጡ ይላል። ባለሀብቱን ያስፈራራል። በሬውን ይበላል። የእርሻ በሬውን ከሞፈሩ አስፈትቶ ይበላል። ሽፍታ ነው። መሰረቱም ሽፍታ ነው። መሰረቱም ሽፍታ ነው። ወንጀለኛ እስረኛ ነው። መሰረቱም ወንጀለኛ እስረኛ ነው። ዝም ብሎ አንዳንድ በመደናገር የገቡ ወጣቶች አሉ። ወጣቶች አሉ። ወጣቶቹ አዛዦች አይደሉም። ወጣቶቹ መሪዎች አይደሉም። ወጣቶቹ ስሩ የተባሉትን ጸረ ዲሞክራሲ ሁሉ ይሰራሉ። የሚያሰራው ሽፍታ ነው። Background ኡ ሽፍታ፣ የገደለ፣ ደመላሽ ፈርቶ የሸሸ፣ ሰው ገሎ እስር ቤት ታስሮ የነበረ፣ እነሱ ያስፈቱት ይሄ ነው ያለው። አንዳንዶቹ ደግሞ በቃ ሲዘርፉ የፖለቲካ አመራር መስለው፣ ታጋይ መስለው ሀብት ያካበቱ ያሉበት ነው።
ኢትዮጵያ የምትገኝበት ቀጠና ላይ አሁን ካለው እንቅስቃሴ አንጻር አንዳንዶቹ ተከበናል የሚል ሀሳብ ያነሳሉ። እውነት ተከበናል ማለት ይቻላል አሁን ላይ? በዚህ ላይ የእርስዎ ምላሽ ምንድን ነው?
እኛ የመከበብ ስሜት የለንም። መከበብ ስሜት የሌለን ነገሩን በ detail በዝርዝር ስለምናውቀው ይመስለኛል። ሌላው ሚዲያውን ያዳምጥና social media ን ያዳምጥና የባንዳውንም ያዳምጥና ከወገናዊነት፣ ከኢትዮጵያዊነት፣ ከጭንቀት ተነስቶ የሚናገረውም ያዳምጥና አንዳንዱ ደግሞ በቃ ተንታኝ ነኝ ብሎ ምንም ትንታኔ የማይችል የሚያወራውን ያዳምጥና መከበብ ስሜት ሊያድርበት ይችላል። እኛ ከሱዳን ጋር ጥሩ ነው ያለነው። ከደቡብ ሱዳን ጋር እጅግ በጣም ጥሩ ነው ያለነው። ከጅቡቲ ጋር ጥሩ ነው ያለነው። ከሶማሌ ጋርም ጥሩ ነው ያለነው ከሐሰን ሼክ በስተቀር። አሁን ምን state አለ? እዛ እኮ ያለው የሐሰን ሼክ group የሚባል አለ፣ እዛ አለ። State ነው ልትለው እኮ አስቸጋሪ ነው። በአንድ ጎሳ የታጠረ የአንድ ክልል ፖሊስ የሚያክል ኃይል ይዞ አስቸጋሪ ነው። እንደ መንግስት act እንዲያደርግ መንግስት እንዲሆን ነው እንጂ የተሰራ ያለው መንግስት አለ ልትለው አትችልም። ወደ መንግስትነት እንዲሸጋገር ነው የዓለም ማህበረሰብ ለረጅም ጊዜ የሰራው። እንደዛም ሰርቶ እንደዛም ደግፎ እስካሁን መንግስት ሊሆን አልቻለም። የመንግስት መንግስት መሳይ ኃይል ነው። እኛ የምንወስደው እሱን አይደለም እኛ የምንወስደው፣ ማህበረሰቡን፣ ክልሎቹን፣ ህዝቡን ነው የምንወስደው። ከዚህ ጋር peace ነን እኛ። Peace ነን ብቻ ሳይሆን እዛ ነው ያለነው፣ እዛ ነው ያለነው ብቻ ሳይሆን በየቀኑም እየተነጋገርን ነው የምንሰራው። ስለዚህ ተከበብ የትኛው force ነው የከበበ የሚለው በደንብ መታየት አለበት። ሌላ ሶማሌላንድ አለ። ሶማሌላንድ ከኛ ጋር እየተከሰሰ ያለ ሀገር ነው። ፑንትላንድ ከኛ ጋር እየተከሰሰ ያለ ነው፣ የተከሰሰ ያለ ነው። South West ከኛ ጋር እየተከሰሰ ነው። ጁባላንድ ከኛ ጋር እየተከሰሰ ነው። እና ማን ነው የከበበን? የከበበንማ ወዳጅ ነው። የከበበን ወዳጅ ነው። ከኤርትራ ጋርም እኛ እንትን የለንም ማለት ከኤርትራ ጋር ኤርትራ እኛን እንድትከብ የሚያደርግ ፖለቲካዊ ምክንያት፣ ኢኮኖሚያዊ ምክንያት የላትም። ያለ ምክንያት ሰው የሚከብ ሰው የለም። ስለዚህ የከበበን የለም፣ የተከበናል ስሜትም የለንም። እኛ ሊከበን የሚችል አቅም ያለውም የለም። እንደውም የእኛ ችግሩ እዚህ ያለው አስከባቢ ነው መፈታት ያለበት። እኛ እሱ ላይ የምናተኩረው እና አሁን ሀሰን ሼህ በዚህ ሊመጣ ነው፣ ግብጽ በዚህ ሊመጣ ነው፣ ኤርትራ በዚህ ሊመጣ ነው፣ በቃ ተከበናል እና አሁን ይሄ መንግስት በእነሱ አማካኝነት ይወድቅልናል፣ ከዛ እኛ ዋና ኃይል እንሆናለን ብያለ እዚህ የሚሰራው ባንዳ እሱ ነው መመታት ያለበት እና እሱ ላይ አትኩረን ነው የምንሰራው። በደንብ ሰርተናል። የቀረ አለ፣ እንሰራዋለን። ውስጣችን ነው። አሁን ሁልጊዜ ይሄ ሀገር ሁልጊዜ ችግር የሚገጥመው ውስጥ ችግር ሲፈጠር ነው። ውስጡ ችግር ሲፈጠር ብዙ የሚያሰፈስፍ አለ። ውስጥ ያለውም ችግር ግን አሁን ለሌሎች አሰፍሳፊዎች እድል የሚሰጥ አይደለም፣ እድል የሚሰጥ አይደለም። እኛ በጣም ጥሩ ነው ያለነው። ውስጥም እያስተካከልን ነው ያለነው። የከበበን የለም፣ ሊከብ የሚችል አቅም ያለውም የለም። Direct ወረራ የሚመጣ ኃይል ካለም Prime Minister ኡ እንዳሉት 10 ጊዜ አስቦ ከመጣ እናስተናግደዋለን።